ዛሬ ስለ wallet እናወራለን። ይሄኛው wallet አይደለም፣ ይሄ old wallet ነው። እሱን አንፈልግም። የምናወራው ዛሬ ስለ hardware wallet እና ስለ software wallet ነው የምናወራው። ምን ልዩነታቸው? ለምን hardware wallet ተባለ? ለምን software wallet ተባለ? የትኛው የተሻለ ለኛ፣ የትኛው ደግሞ መጥፎ ነው? የትኛው risk አለው? እሱን ነው የምናወራው ዛሬ። አሁን በክሪፕቶ ከረንሲ ዘመን wallet ግዴታ ነው፣ optional አይደለም። ታዲያ hard wallet እና soft wallet ወይ ደግሞ hardware wallet እና software wallet ልዩነታቸው ምንድን ነው? ክሪፕቶ ከረንሲ እንደ ሌሎቹ coin ኦች ካሰባችሁ ገንዘባችሁ wallet ኣችሁ ውስጥ እንደምታስቀምጡ ወይ ደግሞ ቦርሳችሁ ውስጥ እንደምታስቀምጡ cryptocurrency ዎች coin ኦችንም ማስቀመጫ ቦታ wallet ያስፈልጋቸዋል። እነኚህ wallet ኦች ደግሞ hardware wallet እና software wallet ይባላሉ። Software wallet የሚባለው ስልካችሁ ላይ የሚጫን፣ ለምሳሌ እንደ MetaMask፣ እንደ Coinbase እና የተለያዩ ብዙ የ wallet አይነቶች አሉ። እነኚህ ከ hardware wallet የተለዩ ናቸው በአሰራራቸውም በ security ያቸውም። ነገር ግን ሁለቱም coin መሸከም ይችላሉ። So የትኛውን እንምረጥ? የትኛው የተሻለ ነው? Especially currently በጣም የ cryptocurrency industry ውስጥ involve እያደረጋችሁ ከሆነ፣ ክሪፕቶ ከረንሲ እየገዛችሁ ከሆነ፣ ገንዘባችሁን አውጥታችሁ invest ካደረጋችሁ ገንዘባችሁ እንዲጠፋባችሁ አትፈልጉም። Of course ማንም አይፈልግም። እና hard wallet እና soft wallet ልዩነታቸው ምንድን ነው? Software wallet የሚባለው ስልካችሁ ላይ የሚጫን፣ ኮምፒውተራችሁ ላይ የሚጫን ወይ ደግሞ የኮምፒውተር browser ኣችሁ ላይ፣ ለምሳሌ Google Chrome፣ Firefox፣ የትኛውም የኮምፒውተር browser የምትጠቀሙ ከሆነ እዛ ላይ እንደ extension install አድርጋችሁ የምትጠቀሙት ነው። Hard wallet የሚባለው ደግሞ በእጃችሁ ይዛችሁ የምትዞሩት plus ደግሞ ከኮምፒውተር ጋር ስትፈልጉ አገናኝታችሁ የምትፈልጉትን ግብይት ማድረግ የምትችሉበት አይነት ነው። በመሰረቱ ሁለቱም wallet ኦች የሚያገለግለን cryptocurrency ያችን store ለማድረግ ነው። የትኛውን cryptocurrency ቢትኮይን ሊሆን ይችላል፣ Ethereum፣ Hamster Kombat፣ whatever፣ የትኛውንም ክሪፕቶ ከረንሲ ከገዛችሁ ሁለቱም ላይ ማስቀመጥ ትችላላችሁ። መሰረታዊ ልዩነታችሁ የሚመጣው በ security level ነው። ለምሳሌ MetaMask ላይ ገብታችሁ account ኡን create በምታደርጉበት time 24 ወይ ከ20 በላይ የሆኑ private key generate ያደርግላችኋል። ይህንን private key እንበለውና የሆነ hacker ወይ ደግሞ ኦንላይን የሆነ ሰው እናንተን screen record እያደረገ ከሆነ ሙሉ phrase ኡን ካገኘ እናንተ አታስፈልጉም። ከዛ በኋላ እዛ ላይ ያላችሁትን ገንዘብ በሙሉ የሆነ time ላይ ሲፈልግ ማውጣት እንደፈለገ መጠቀም ይችላል። እንበለው ብዙ ጊዜ ይፈጠራል ማለት አይደለም፣ ሊፈጠር ግን ይችላል። ለምን? Scammer ኦች የእኛን screen record ማድረግ ይችላሉ፣ ካሜራ መክፈት ይችላሉ። አያድርስ፣ እናንተ ጋር አይድረስ እንጂ ከደረሰ ግን ለ scammer ኦች target ከሆናችሁ ያንን ከማድረግ አይመለሱ። እንበልና እናንተ account ኡ create በምታደርጉበት time የሆነ scammer online ቁጭ ብሎ screen ኣችሁ record እያደረገ ከሆነ ወይ ደግሞ እናንተ account ኡ create በምታደርጉበት time generate የተደረገላችሁን key ፎቶ አንስታችሁ ወይ ደግሞ ኮምፒውተራችሁ ላይ save አድርጋችሁ ከሆነ፣ ኮምፒውተራችሁ hack ቢደረግ፣ የሆነ scammer ኮምፒውተራችሁን access ማድረግ ቢችል የእናንተን private key ያገኛል። የእናንተን private key አገኘ ማለት ደግሞ that's over፣ ምንም አይነት ክሪፕቶ ከረንሲ አይኖራችሁም ማለት ነው። ለምን? ሙሉ በሙሉ manipulate ማድረግ ይችላሉ። የትም ቦታ ደውላችሁ ገንዘብ የጠፋብኝ ልትሉ አትችሉ፣ መልስልኝ ማለት አትችሉ። Because የ cryptocurrency world ለየት የሚያደርገው ምንድን ነው? Centralized የሆነ manage የሚያደርገው፣ monitor የሚያደርገው፣ govern የሚያደርግ አንድም አካል የለም። ደውላችሁበት እንደዚህ ሆንኩኝ ብላችሁ ሪፖርት የምታደርጉበት አካል የለም። ስለዚህ responsibility ው የእናንተ ነው። በተቃራኒው hard wallet ካያችሁ ግን private key generate በሚያደርግበት time እዚህ ላይ ነው display የሚያደርግላችሁ። ለምሳሌ እንዲህ ካሳያችሁ፣ እንደዚህ ስከፍትላችሁ እዚህ ላይ 24 text ኦችን display ያደርግላችኋል። መጀመሪያ ላይ ገና account ኡ create በምታደርጉበት time ያ 24 የእናንተ private key ነው። ያንን private key ብቻ ኮምፒውተራችሁ ላይ ራሱ save ማድረግ የለባችሁም፣ ፎቶ ማንሳት የለባችሁ። በወረቀት ላይ እንደዚህ ጽፋችሁት፣ አሁን እዚህ ወረቀት ላይ 24 አለኝ እኔ፣ 24 ቃላቶች አሉ እዚህ ላይ፣ እዚህ ጋር የተሰጠኝ ማለት ነው። ስለዚህ ይህን 24 ቃላት ለእናንተ ቢሰጣችሁ ገብታችሁ immediately እዚህ ላይ ያለውን ገንዘብ ማውጣት ትችላላችሁ። ምንም ማድረግ አልችልም፣ even እጄ ላይ ቢኖርም ማለት ነው። ስለዚህ scammer ኦች ይህን scam ማድረግ ቢፈልጉ እንዴት ይችላሉ? በፍጹም አይችሉም። ይህንን ጥዬ ቢያገኙት ምንም ሊያደርጉት አይችሉም። ምክንያቱም private key የላቸውም፣ login ማድረግ አይችሉም። So they cannot use nothing፣ ምንም ማድረግ አይችሉም። እሺ እኔስ ብጠፋብኝስ? ቢጠፋብኝ ይሄንን 24 ቃላት እስካለኝ ድረስ ድጋሚ ይሄንን hardware order ካደረግኩኝ ከክሪፕቶ ከረንሲ ጋር connect በማድረግበት time የነበሩ currency ዎች፣ የነበሩ coin ኦች በሙሉ ተመልሶ recover ሊደረጉ ይችላሉ ማለት ነው። So መሰረታዊ ልዩነታቸው ይሄ ነው። ለ attacker በጣም vulnerable ነው። Soft wallet የሚባለው በቀላሉ scammer ኦች ሊያገኙት ይችላሉ። ኮምፒውተራችሁ ላይ access በምታደርጉበት time malicious attack ሊያደርጓችሁ ይችላሉ። የተለያዩ ቫይረሶችን ልኮባችሁ የእናንተን private key ሊያገኙ የሚችሉበት አጋጣሚ ሰፊ ስለሆነ ማለት ነው። በ hard wallet ደግሞ ሌላ ታሪክ ነው። ማንም መጥቶ የእናንተን private key access ማድረግ አይችልም። እዛ ላይ ራሱ ይላል፣ website ኡ ላይ ገብታችሁ ካያችሁ private key ያችሁን በፍጹም ፎቶ እንዳታነሱ፣ ኮምፒውተር ላይ save እንዳታደርጉ፣ ብትችሉ ወረቀት ላይ ጽፋችሁ የተለያየ ቦታ አስቀምጡ ነው የሚለው። ምክንያቱም ያንን private key የሆነ ሰው access ማድረግ ከቻለ ሙሉ በሙሉ እዛ wallet ኣችሁ ውስጥ ያለውን ገንዘብ ማውጣት መጠቀም ስለምችል ማለት ነው። ሁለተኛው ደግሞ በ storage ነው። በ storage ደረጃ ካያችሁ ሁለቱም store ማድረግ ይችላሉ። የትኛውም አይነት ክሪፕቶ ከረንሲ ካላችሁ መግዛት ትችላላችሁ፣ ማስተላለፍ ትችላላችሁ።
ማስቀመጥ ትችላላችሁ። So ያንን information ሁለቱም ቦታ store ማድረግ እንችላለን። መሰረታዊ ልዩነታቸው ምንድን ነው? ከ security በተጨማሪ መሰረታዊ ልዩነት የምንላቸው ምንድን ናቸው? አንደኛው user interface ኣቸው ነው። User interface አለው። ለምሳሌ MetaMask ላይ ከገባችሁ ስማችሁን አስገብታችሁ login አድርጋችሁ click click አድርጋችሁ እንደፈለጋችሁ የፈለጋችሁትን መግዛት ትችላላችሁ። ይሄኛው ግን ምንም አይነት user interface የለውም። Unless Ledger የሚለውን mobile application ወይ ደግሞ desktop application download አድርጋችሁ ካልተጠቀማችሁ እዚህ ላይ ያለው interface በቂ አይደለም። ግብይት ማድረግ ብትፈልጉ በቀላሉ እዚህ ላይ ማድረግ አትችሉም። Unless connect አድርጋችሁ ከኮምፒውተራችሁ ጋር መግዛት ካልቻላችሁ። ሌላው ደግሞ በ cost ነው። ይሄኛው አሁን ለምሳሌ Ledger Nano X ይባላል። ይሄ ከ Ledger website ላይ ቀጥታ መግዛት ትችላላችሁ፣ ታማኝ ነው። ነገር ግን ይሄ Nano X የሚባለው ከ200 ዶላር በላይ ነው የሚሸጠው አንዱ። እንደየ size ኡና እንደየ performance ኡ ይለያያል። ይሄ Nano X ይባላል። ነገር ግን የ soft wallet ን ካያችሁ ዝም ብላችሁ create ማድረግ ትችላችሁ። ምንም ገንዘብ cost አያረጋችሁ ማለት ነው። Password ቢጠፋብንስ እንዴት ነው recover የምናደርገው? ሁለታቸውም የራሳቸው የሆነ process አሉት። ነገር ግን ይሄኛው በወረቀት ላይ ነው ማስቀመጥ ያለባችሁ። Recover ማድረግ ካለባችሁ እናንተ ጋር ያለውን private key በመጠቀም ድጋሚ access ማድረግ ትችላላችሁ ማለት ነው። So ስናጠቃልል ሁለቱም አይነት wallet ኦች የትኛውንም cryptocurrency store ለማድረግ፣ የትኛውም አይነት ክሪፕቶከረንሲ ግብይት ለማድረግ የሚጠቅሙ ናቸው። ዋናው ልዩነታችሁ የ security እና የ cost ልዩነት ብቻ ነው ያላቸው። So I hope ዛሬ በዚህ ቪዲዮ የተሻለ እውቀት አግኝታችኋል ብዬ አስባለሁ። በሚቀጥሉት ጊዜያት ደግሞ የተለያዩ ክሪፕቶከረንሲ ነክ የሆኑ አዳዲስ መረጃዎችን እናንተ ጋር እናደርሳለን። እንዳያመልጣችሁ። Subscribe ማድረግ እንዳትረሱ፣ like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ peace።